አባቶቻችን በአጤ ኃይለ ሥላሴ ጀምሮ አቡየዴ መርዶፋ የሚባል፣ ከዛ ወደ ካኪ ትንሽ ገንዘብ ገንዘብ ያለው ንቃት ያለው ካኪ መልበስ ጀመረ። እኔ በእድሜ ያየሁትን ነው። ካኪ ሲለብስ በሱሪ፣ በኮት፣ በቁምጣ፣ በሸሚዝ ነበረ። ቆየት ሲል ደግሞ የተለያዩ ጨርቆች እየመጡ ያንን እያየ አንዱ ያንን አሰፍቶ ሲያይ፣ ያ የዚያን ሲያይ፣ ያ የዚያን ሲያይ ልብሱ እየተቀያየረ ከአቡየዴ እየወደቀ ወደ ጥሩ ጥሩ ጨርቅ መልበስ ጀመረ። ይሄ ወንድማችን የለበሰው በቆላው ክፍል ያለው ነው። በቆላው ክፍል አሁን የመጣው ይሄ የመጣውም በኋላ ነው። አሁን ይሄ ጋንች ይባላል። ይሄ ሪባን ነው የምንለው። ፊት ሪባን ለሴቶች ቀሚስ መዘምዘሚያ ነበር የምናደርገው። ይሄ እንኳ ማንም ጋር የለም። ብዙም አንዳንድ ሰው አዘውትሮ ብዙ ሰው አይለብሳቸውም ይችን ልብስ ይችኛዋን። ይችን ግን ሁሉም እያሰፋ ይለብሳታል። ይችኛዋ ግን ብዙ ሰዎች ሲለብሱት አላየሁም። እና እንግዲህ የእጅ ስራ ነው። ይሄ በእጅ ነው የሚሰራው። የእጅ ስራ ነው። በእጅ የሚዘመዘም ነው። በእጅ የሚጌጥ ነው። ይኸው አንዳንድ ሰዎች ሹራብ ትባላለች። በሹራብ መልክ ነው። ይሄ በወጣቱ በጎልማሳው ደረጃ ነው ይሄ የሚለበሰው ይሄ ልብስ አሁን ማለት ነው። በሽማግሌው ደረጃ ደግሞ ኮቱም ዘርፈፍ ያለ ሱሪውም ሰፋ ያለ ይለበሳል። እንትን ነበር ፊት ጠባብ ሱሪ ነበር የቆላው ሰው የሚለብሰው ጠባብ ሱሪ። አንዳንድ ሰዎች ጠባብ ሱሪ ይለብሳሉ። በተረፈ የሚበዛው ቁምጣ ነው። ትልልቅ ሰዎች ጠባብ ሱሪ እንደዚህ እንደለበስከው ነው የሚለብሱት። አሁን ደግሞ እሱን ተወት አድርገው ቦላሌ ገብቷል። ቦላሌ አሁን በሙሉ ቦላሌ እየለበሰ ነው ያለው። ይሄ ድሮ የምናደርገው ይሄ ሪባን ይባላል። ይሄ የሴቶች ቀሚስ ጥበብ ስንሰፋ በጥበቡ ጫፍ ጫፍ ዳርቻ ነበር የምመታላቸው።
ሆ ብለን መጣን ሆ።